የመጀመሪያው ጥያቄ ምንድን ነው? You know what ዮሴፍ፣ ይሄ በጣም customer ስለሆነ አሁን ያለን አምስት table ነው ብላችሁ ነው የምታስቡት። በነገራችን ላይ ይሄ እንዲህ አይነቱ table እጅግ በጣም complicated የሆነ የ marketing table ነው። እንትኑን ብታዩት ማለት ነው፣ relationship ኣቸውን ብታዩት በጣም complex ነው። እኔ በእናንተ level ሊገባችሁ በሚችል መልኩ ስለነገርኳችሁ ነው እንጂ let me show you። ለምሳሌ customer database ልበለውና ተመልከቱ ምን እንዴት database diagram ልበለው፣ እንዴት complex እንደሆነ እንደው በደንብ እንድታዩልኝ ማለት ነው። እዚህ ጋ ያሉትን table ኦች ታያላችሁ፣ ብዛታቸው፣ store ኡን መመዝገብ አለባቸው። አያችሁት? በጣም ብዙ ነው ያለው። ስለዚህ እየበዛ ይመጣል። አሁን ወደ ጥያቄያችሁ ስመጣ እንዴት ነው ታዲያ ይሄንን ነገር የምንሰራው የሚለውን በደንብ explain ላድርግላችሁ። ከዛ በኋላ ግልጽ ይሆንላችኋል። በማንኛውም software company draw እያደረግኩ ካሳየኋችሁ ግልጽ ስለሚሆንላችሁ let me draw for you guys, okay። እዚህ ጋር ልምጣ። Here we go, let me go back. Okay, here we go። እዚህ ጋር ልምጣና ላሳያችሁ። ማንኛውም ሶፍትዌር ሲሰራ በማንኛውም company ውስጥ team አለ። Team form ተደርጎ ነው የሚሰራው። አንዳንዶቹ ቦታዎች ትንሽ ከሆነ ሁሉንም team የሚሰራውን ስራ አንድ ሰው ብቻ ሊሰራው ይችላል። ግን የ team ኡ structure ምንድን ነው የሚያደርገው መሰላችሁ? የመጀመሪያው team ወይም የመጀመሪያው group ምን ያደርጋል? ሄዶ ለምሳሌ ይህን database ስሩልኝ አላችሁ እንበልና hospital management system እየሰራን ነው ብለን ብናስብ ማለት ነው። Hospital management system ልንሰራ ነው። ሆስፒታል ውስጥ patient ኡ አለ፣ ነርሱ አለች፣ ዶክተሩ አለ፣ anesthesiologist አለ፣ material ኦቹ አሉ፣ medicine ኑ አለ፣ ላቦራቶሪው አለ፣ radiology አለ። በጣም ብዙ ነው። ስለዚህ ምንድነው የሚደረገው መሰላችሁ? ይህንን ነገር ሄዶ ከእያንዳንዱ ሰው ጋር፣ ከ radiologist ኡ ጋር፣ therapy የሚሰጠው ሰው ጋር፣ psychiatrist ኦች ካሉ psychiatrist ጋር፣ ዶክተሮች ካሉ ዶክተሮቹ ጋር፣ ነርሶቹ ካሉ ነርሶቹ ጋር እየሄደ ምንድን ነው የሚያስፈልጋችሁ table፣ እናንተን በተመለከተ record እንዴት ነው የሚመዘገበው እያለ የሚመዘግብ ሰው አለ። ያ ምን ይባላል? Analyst ይባላል። Analyst ኡ ሄዶ ነው የሚጠይቃቸው ማለት ነው። ምን ምንድን ነው የሚያስፈልገው የሚለው ማለት ነው። ሁለተኛ ምን ያደርጋል? እነዚህ ሰዎች የነገሩትን በቂ ስለማይሆን ከዚህ በፊት የነበሩ document ኦችን፣ manual የተያዙ document ኦችን analyze ያደርጋል። Document ኦቹ ምን ነበር፣ እንዴት ነበር የያዙት? አሁን አንድ መዝገብ ቤት ውስጥ ገብቶ አንድ ሰው ሲመዘግቡ እንዴት ነበር የሚመዘግቡት ብሎ check ያደርጋል ማለት ነው። ሶስተኛው interview ያደርጋል። እያንዳንዱ ሰው እየዞረ interview ያደርጋል። ከዛ በኋላ ምን ያደርጋል ይሄ ሰውዬ? Okay፣ የሚያስፈልጉት table ኦች ይህን ይመስላሉ ብሎ ቅድም የሰራሁላችሁን አይነት table ኦች draw አድርጎ በወረቀት ወይም ደግሞ በሶፍትዌር ይሰጣችኋል ማለት ነው ለእናንተ። Okay፣ ይህ analyst ይባላል። ይህንን ነገር ሰርቶ ጨረሰላችሁ። ከጨረሰላችሁ በኋላ ምንድን ነው የሚደረገው? ይህንን የጨረሰላችሁን እንትን ቁጭ ብላችሁ በ database እናንተ develop ታደርጋላችሁ ማለት ነው። አሁን በደንብ እዩ። ቤታችሁን ቤት መስራትን እንደ ምሳሌ ውሰዱት። እናንተ አሁን ቤት ስትሰሩ ምንድን ነው የሚደረገው? መጀመሪያ really ቤቱን ለመስራት ምን ምንድን ነው የሚያስፈልገኝ፣ ስንት ሚስማር፣ ስንት ቆርቆሮ፣ ስንት ማዕዘን እንጨት ምናምን የሚለውን በደንብ list ታደርጋላችሁ ማለት ነው። ከዛ በኋላስ ምን ይደረጋል? ሄዳችሁ ይህንን የሚመስል ቤት መስራት እፈልጋለሁ፣ እባክህን እስኪ draw አድርግልኝ ብላችሁ ለ architecture ኡ ትነግሩታላችሁ። That architect will sit down, okay። Architect ኡ ቁጭ ብሎ ምን ያደርጋል? Architectural diagram ይሰራላችኋል ማለት ነው። ቤቱ ይህንን ይመስላል፣ መግቢያው በዚህ ነው፣ መውጫው በዚህ ነው፣ ክፍሎቹ እነዚህ ናቸው ብሎ draw ያደርግላችኋል ማለት ነው። ያ drawing ማለት እዚህ ቅድም የሳልኩላችሁ table ማለት ነው። Okay። ከዛ በኋላስ ይህንን architecture ስለያዛችሁ ቤቱ ተሰራ ማለት አይደለም። ምን መደረግ አለበት? ይሄ ወደ ምን መቀየር አለበት? እዚህ የተሰራው architecture ወደ ኮድ መቀየር አለበት ማለት ነው። ያ የሚሰራው በ Microsoft Access ነው ማለት ነው። አሁን በደንብ እዩ። Okay፣ ወደዚህ መጣው። ይሄ ቤት ዲዛይን ተደርጎ ነበረ። ዲዛይኑ በሩ በዚህ በኩል ይሁን አልኩት። ከዛ በኋላ እዚህ ጋር ሽንት ቤት አለኝ። እዚህ ጋር ደግሞ በሽንት ቤቱ በኩል master bedroom አለኝ አልኩት። ተመልከቱ። Sorry፣ እዚህ ጋር ልምጣ። Master bedroom ኡ እዚህ ጋር ነው አልኩት። እዚህ ጋር በር አለ። ተመልከቱ። እዚህ ጋር ያለ በር አለኝ። እዚህም ጋር ደግሞ በር አለኝ። እነዚህ ሁለቱ የሚገናኙበት በር ይሄ ነው። Okay፣ እዚህም ጋር ሁለተኛ ላይ ልምጣ። እዚህም ደግሞ አለኝ። እዚህም ጋር በር አለኝ። አሁን ከተወሰነ ጊዜ በኋላ ምን ተባላችሁ? You know what፣ ይህን በር አልፈልግም አላችሁ። ይሄ አሁን relationship ቅድም የፈጠርንበት ማለት ነው። Instead ከዚህ በኩል መጥቼ በዚህ በኩል ነው መግባት የምፈልገው ካላችሁ ይህን በር መዝጋት ትችላላችሁ። ምን አድርጋችሁ? ሄዳችሁ እንትኑን construction ኑ ላይ ሄዳችሁ ማስተካከል ማለት ነው። ዲዛይኑ ጋር መሄድ ላይጠበቅባችሁ ይችላል። Therefore ወደዚህ ስመጣ ቅድም የሰራሁት diagram አለ፣ ጥሩ ነው። ግን እስኪ እንደው relationship ኡን ማስተካከል እፈልጋለሁ ካላችሁ ተመልከቱ። ይቻት relationship አያችኋት? ይኸው click ስታደርጓት automatically መጡላችሁ። ለምሳሌ you know what፣ ይችን ላጥፋት ብትሉ እዚች ጋር click ስታደርጓት ጥቁር ትሆናለች። በደንብ ደመቅ ያለች ጥቁር ትሆናለች። Right click ታደርጉና delete ትሉታላችሁ። ወይም ደግሞ ማስተካከል ከፈለጋችሁ right click አድርጋችሁ edit relationship ትሉታላችሁ። ከዛ edit ታደርጋላችሁ ማለት ነው። እንዲህ ያደረጋችሁ መቀጠል የምትችሉበት mechanism አለ ማለት ነው። በ software engineering እንደዚህ ነው የሚሰራው። ትንንሽ company ስትገቡ ግን እናንተው analyst ናችሁ።
እናንተው ዲዛይነር ናችሁ፣ እናንተው developer ኦች ሊሆናችሁ ልትሰሩ ትችላላችሁ ማለት ነው። ወደ ራሳችሁ ቤት ስራ ደግሞ ስትመጡ የራሴን አሁን ለምሳሌ እኔ አስቤዛን እንደው ለምሳሌ እናንተን ዝም ብላችሁ ብትወስዱ አስቤዛ ራሱ የምታወጡትን ወጪ መዝግባችሁ ታውቃላችሁ ወይ? Understand? ስለዚህ እያንዳንዱ ነገር list መደረግ አለበት። Okay, እንትኑ አስቤዛውን ወይም ወራዊ ወጫችሁን እኮ ብታዩት ለልጆች የሚወጣ ወጪ አለ፣ ለልጆች ምግብ የሚሆን፣ ለትልልቆች የሚወጣ ምግብ አለ። ከፍላል ነው እና እንደኔ አይነቱ ደግሞ ቡና የሚጠጣ ሰው ከሆነ ደግሞ የቡና ደግሞ ወጪ ይኖራል ማለት ነው። ስለዚህ table ኦቹ ይለያያሉ ማለት ነው። የቡና የሚባል አንድ table አያችሁት? ከዛስ የምግብ የሚባል፣ የመጠጥ የሚባል፣ okay፣ እነዚህ ነገሮች አሉ ማለት ነው። እና እንደዛ እያደረጋችሁ ነው የምታሳድጉት። Table ኦቹ ግን ያድጋሉ፣ complex ይሆናሉ። ያንን complexity through experience ነው የምንማረው ማለት ነው። በልምድ እየተማርነው እየተማርነው እያደገ እያደገ ይመጣል ማለት ነው። እንደዚህ ሶስት አምስት table ብቻ ሳይሆን hundreds of tables ይኖራል ማለት ነው። Hundreds of tables ላስተምራችሁ ብላችሁ ምናልባትም hundreds of days ስለሚያስፈልግ ነው እኔ አሳጥሬ ይሄ ነገር ይሻላችኋል ብዬ የማስተምራችሁ ማለት ነው።